ዛሬ አንድ ጉዳይ ለማስጨረስ በጅዳ የኢትዮጵያ ኤምባሲ ተገኝቼ ነበርና እዛ ቁጭ ብዬ ካየኋቸው ነገሮች መናገር ባልፈልግም ግን አለመናገር አልቻልኩም። ዲስ ኤምባሲ ተፈቀደ ተባለ። Okay፣ አልሐምዱሊላህ ደስ ይላል፣ እንኳን ተፈቀደልን። ግን ዲስ ኤምባሲው ሲፈቀድ ወያላውም ደላላውም አጭበርባሪውም አምታችውም ሌባውም አንድ ጋ ነው እንዴ የተፈቀደለት? በይፋ ሻይ ቤት ቁጭ ብለው 1000 ሪያል ዲስ ኤምባሲ ለማስጨረስ፣ 2000 ሪያል ካለሽ ክፈይ ዲስ ኤምባሲ እናስጨርሳለን የሚሉ ሰዎች እኮ ተበራክተዋል እኮ። በይፋ በይፋ ግልጽ የሆነ በአማርኛ 1000 ሪያል አንጪ አሁን አስጨርስልሻለሁ፣ ዲስ ኤምባሲሽን አሁን አስጨርስልሻለሁ። ህፃናት ልጆች ከያዙ እንደው እሳት አይሆንባችሁም? እነዚህ እናቶች እኮ ልጆቻቸውን እኮ ወደ ሀገር ይዘው የሚገቡት ተቸግረው እኮ ነው። የሚያበሏቸው የሚያጠጧቸው እዚህ ሰርተው መተዳደር ስላልቻሉ እኮ ነው ሀገራችንን እንግባ በቃን የሰው ሀገር እያሉ ያሉት። እናንተ ደግሞ 1000 ሪያል 2000 ሪያል። እኔ በጣም የሚገርመኝ ነገር ይሄ ህዝብ አማርኛ አይደለም የሚያወራው። ለምንድን ነው ባለ ጉዳይና ጉዳይ አስፈጻሚ direct የማይገናኘው? ያለ community ው እውቅና ወይንም ያለ የ community ው ቅጥረኛ ያልሆነ፣ የኤምባሲው ቅጥረኛ ያልሆነ ሰው ያለ አንድ ጉዳይ ሻይ ቤት ምን ይሰራል? ይሄን የሚቆጣጠርልን አካል የለም ወይ? ስንት የተናገርን። ህዝቡን ላልተፈለገ ወጪ ለዘረፋ ለምን ታጋልጡታላችሁ? እውነት ሳይታዩ ቀርተው ነው። የሰማይ ስባሪ የሚያህል ሻሻ ላይ አምባሳደሩ ቁጭ ብሎ ሲያይ የሚውለው፣ ዙሪያውን ግቢውን ሲቆጣጠር የሚውለው እነሱን አያሳይም እንዲህ ካሜራው? ለምን እንሸዋወዳለን? አንድ ልጅ 5 ቀን ያለችኝ ሁለት ህፃን ልጅ ይዛለች፣ ነፍሰ ጡር ናት። 5 ቀን ሙሉ ፎርም እንኳን አልተሞላላትም እየተመላለሰ። በቃ ካልሰራችሁ ለምን ታንገላቷችኋላችሁ? ሲቀጥል ያ ሁላ ሰው እንደዛ እየተንገላታ በሳምንት 50 ሰው ነው አሻራ የሚሰጠው። ምን ሹፈት ነው እንዴ? ያ ሁላ አዲስ ኤምባሲ እየተሰጠ በየቀኑ እየተሰጠ በሳምንት 50 ሰው ለመቼ ነው የሚያልቀው ይሄ ማህበረሰብ? ኧረ ከልብ ሁኑና ስሩ። ከዚህ ማህበረሰብ ህፃን ልጆች ይዘው ከሚመጡ አይደለም 1000 2000 ሪያል 1 ሪያል የምትበሉ ሰዎች ግን ልጅ አይውጣላችሁ፣ ዘራችሁ አይባረክ። ታሪክ ይወቅሳችኋል ወደፊት።